ዘመናትን የተሻገረ ትንቅንቅ፣ ለዋንጫ የሚደረግ ፉክክር ብቻውን የማይለካው የሁለቱ ጨዋታ፣ በጉጉት ለመጠበቁ ወቅታዊ አቋም ለግምገማ የማይቀርብበት የሁለቱ ጨዋታ፣ የታሪክ ማህደሩ ሲገለጽ ማብቂያ የሌላቸው መነጋገሪያ ነጥቦች የሚመዘዙበት የሁለቱ ጨዋታ፣ የጎል ትዕይንቶች ባለቤት መሆን የቻለ በልዩነት የሚታወሱ የተጫዋቾችን ድርጊት የተሸከመ የሁለቱ ጨዋታ፣ ማንቸስተር ዩናይትድ ከአርሰናል፣ አርሰናል ከማንቸስተር ዩናይትድ። በተለይም ለአርሰናል ብዙ ትርጉም ያለውን ይሄኛውን ተረኛውን መርሃ ግብር ግን ግዙፉ ኦልድ ትራፎርድ ስቴዲየም ያስተናግደዋል። ሰላም ጤና ይስጥልኝ ክቡራን አድማጮቻችን፣ ማንቸስተር ዩናይትድ ከአርሰናል የሚያደርጉትን ጨዋታ አስመልክተን ተከታዩን ፕሮግራም አዘጋጅተናል። ከፕሮግራሙ ጋር ኑራ ኢማም አብሬያችሁ ቆያለሁ። የሁለቱ ክለቦች የመጀመሪያ ግንኙነት እንደ አውሮፓውያኑ አቆጣጠር በወርሃ ጥቅምት 1894 ላይ አንድ ብሎ ይጀምራል። እድሜው ብዙ ሆኖ ሁሉንም የተሸከሙ ትውስታዎቹ ላይ ግን ተመዘው በሚወጡ ዓመታት በብዙዎች አእምሮ ያስቀመጠው የራሱን ማስታወሻ አለው። ይህ ደግሞ ጨዋታው እንደ የትኛውም መርሃ ግብር እንዲደረግ የሚፈቅድለት አይደለም። በጥሩም በመጥፎም በአሳዛኝም የሚነሳ ትውስታው ከታሪኩ ጋር ተቀምጦለታል። ከዲቪዚዮን እስከ ሊግ፣ ከፖሊስ ምርመራ እስከ ፒዛ ውርወራ የተሻገረ ትንቅንቅንም በውስጡ ይዟል።
Wherever you may be, welcome for one of the headline fixtures of the English Premier League season.
1958 ማንቸስተር ዩናይትድ በሙኒኩ የአውሮፕላን አደጋ ሰለባ የሆነበት ዓመት ነው። ይህ ከመሆኑ 5 ቀናት በፊት የሊግ የመጨረሻ ጨዋታውን ያደረገው ከአርሰናል ጋር ነበር። ያኔ ትንቅንቁ ፉክክሩ የከረረ አልነበረም ይላል ታሪካቸው። ከዛ ሁነት 20 ዓመታት በኋላም በኤፍኤ ለዋንጫ ሲፋለሙ የእንገናኝ ቀጠሮ ጉጉት የሚያሰቃያቸው አልነበሩም። የ80ዎቹ መጨረሻ ግን በሌላ መልክ በተሻገረ ብሽሽቅ የሁለቱን ክለቦች ግንኙነት ከፍ ወዳለ መንገድ ከቶታል።
The dominant force in English football, certainly. The championship is won.
በጥር ወር 1987 ላይ ክለቦቹ በተገናኙበት ጨዋታ የአርሰናሉ የአማካይ ስፍራ ተጫዋች ዴቪድ ሮካስ የማንቸስተሩ ኖርማን ዋይት ላይ በሰራው ጥፋት በቀይ ካርድ የወጣበት ክስተት፣ ቀጥሎም የመጡ የቃላት ልውውጦች የሁለቱን ክለቦች የትንቅንቅ ሜዳ እንዳስጀመሩ ግምታቸውን የሚያስቀምጡ በርካቶች ናቸው። በማንቸስተር ዩናይትድ የታሪክም የውጤትም መንገድ ላይ ከፊት ገጽ ስማቸው ከሚነሳ ሰዎች መካከል ቀዳሚ የሆኑት ሰር አሌክስ ፈርጉሰን ከገማቾቹ መካከል አንደኛው ናቸው። ይህ ሁነት ሲፈጠር ስኮትላንዳዊው አሰልጣኝ ወደ ክለቡ ከመጡ አንደኛ ዓመታቸው ላይ ነበር። የሁለቱ ክለቦች ጉዳይ በዚህ ብቻ የሚያበቃ አይደለም። ቀጥሎም በመጀመሪያው ዲቪዚዮን ውድድር ውስጥ ሆነው በኦልትራፎርድ ባደረጉት ጨዋታ በሜዳ ውስጥ በተነሳ ጸብ ሁለቱም ክለቦች የነጥብ ቅነሳ ቅጣት ተጥሎባቸዋል።
The dominant force in English football, certainly.
1996 የበርካታ ተጫዋቾች የክህሎት አባት፣ በአርሰናል ጉዞ ውስጥ የከፍተኛ ስራ ሐውልት ባለቤት የሆኑት ፈረንሳዊው አሰልጣኝ አርሰን ቬንገር የለንደኑን ክለብ ተረከቡ። ሰር አሌክስ ፈርጉሰን ከአርሰን ቬንገር ከክለቦቹ መነሻ አጋጣሚ ጋር ተጨምሮ ግላዊ ግጥሚያቸውም አብሮ መጓዙን ጀምሯል።
There's been two new inductees into the Premier League's Hall of Fame this morning. Sir Alex Ferguson and Arsene Wenger. They're the first managers inducted into the Hall of Fame, having both made tremendous contributions to the league.
የሁለቱ አሰልጣኞች የመጀመሪያ ግንኙነትን በዛው ዓመት አንድ ብሎ የጀመረው በኦልትራፎርድ ስቴዲየም ነበር። በተከታታይ 10 ጨዋታዎችን ሳይሸነፍ የተጓዘው እንግዳው ቡድን አርሰናል ተከላካዩ በራሱ ላይ ባስቆጠረው ጎል 1-0 ተረቷል። የመልሱ ጨዋታም ከውዝግብ አልነጻም። ፒተር ሽማይክልን ከኢያን ራይት አፋጧል። የዘረኝነት ዘለፋ ብቅ ብሏል በሚል ጉዳያቸው ከፍ ብሎ በወንጀል ክስ ሊታይ መርማሪ ጋርም ደርሶ ነበር። ሰር አሌክስ ግብ ጠባቂያቸው ሽማይክልን ተከላክለዋል። አርሰን ደግሞ ስኮትላንዳዊውን አሰልጣኝ ዝም ብሎ የሚያወራ እረፍት የሌለው ሲሉ ተናግረዋል። ውዝግቡ በሁለቱ ተጫዋቾች ስምምነት ቢቋጭም አሰልጣኞቹ ግን ቀጥለዋል። ቬንገር የጨዋታ መርሃ ግብሩ ለማንቸስተር ዩናይትድ የተመቻቸ ነው ሲሉ ተናገሩ። ሰር አሌክስ በምላሻቸው በእንግሊዝ እግር ኳስ ልምድ የለውም፣ ከጃፓን የመጣው፣ እግር ኳስን እንዴት እንደምንጫወት ሊነግረን ይፈልጋል ብለው አርሰን ቬንገር ላይ የቃላት ጦርነቱን አውጀዋል።
It was time for me to be challenged. I turned down Spurs and Arsenal, but Manchester United was different.
The championship is won.
The man who has become the best Manchester United manager since the great Sir Matt Busby.
The dominant force in English football, certainly.
We tried to win every league. We were close to winning every league title in that period, but I always looked in the side mirror to see who's coming from behind us. Always.
Manchester United and
Era of big government is over.
No.
A lot of bad feeling between these two big clubs.
Keane and Vieira clash.
There's a lot to talk about after this one.
Arsene Wenger said recently of Sir Alex Ferguson, "I will not talk anymore about that man."
በእርስ በእርስ ጨዋታ አንድ ያለው ትስስር ወደ ሊጉ ዋንጫ ፉክክር ከፍ ብሎ ተጽዕኗቸው በሁሉም ጉዳይ ላይ ሁለቱ ክለቦች ስማቸው እንዲነሳ አስገድዷል። የዋንጫ ስያሜው ላይ የሁለቱም ስም በቅርብ ርቀት መጻፉ ግድ ብሏል። ከ90ዎቹ መጨረሻ እስከ 2004 በልዩነት በሚነሳው ዘመናቸው ውስጥ በብዙዎች አእምሮ ታትመው የቀሩ ሁነቶች ተፈጽመዋል። በእነዚህ ዓመታት ውስጥ በሁለቱ ጨዋታዎችም ለብቻቸው የሚናገሩት አላቸው። 2003-4 የውድድር ዓመት ላይ ከፍተኛ ግምት የተሰጠው ይህ ጨዋታ ከታክቲካዊ ጉዳዮች በላይ አብሮ የሚታወሰው በውዝግቡ ነው። የአርሰናሉ አምበል ፓትሪክ ቪየራ ከቫኒስትሮይ ጋር የገባበት አለመግባባት፣ የመሀል ዳኛው ስቲቭ ቤኔት የሰጡት ፍጹም ቅጣት ምት በቫኒስትሮይ ተመቶ ተስቷል። ማርቲን ኩዊን ደስታውን የገለጸው ቫንን በመጎሸም ነበር። የሌሎች ተጫዋቾችም የግርግሩ ተሳታፊ መሆን ተጫዋቾቹ ላይ የእንግሊዝ እግር ኳስ ማህበር ቅጣት እንዲጥልባቸው አድርጓል። ማህበሩ በስድስት የአርሰናል ተጫዋቾች ላይ ቫኒስትሮይ ላይ ለተፈጸመው ድርጊት ጥፋተኛ ናችሁ ብሎ ክለባቸው አርሰናል ላይ በጊዜው ከፍተኛ የተባለውን የ175,000 ፓውንድ ቅጣትን ጥሏል። ጨዋታው 0-0 ቢጠናቀቅም ከሜዳው ውጪ ግን በቀላሉ አላለቀም። ይህ የቅጣት ውሳኔም ከፍተኛ ተቃውሞን አስነስቶ መነጋገሪያ ሆኖ ነበር። በቅርቡ አስተያየታቸውን የሰጡት የቀድሞ ዳኛ ማርክ ክላተንበርግ ያ ጨዋታ ቢያንስ አራት ቀይ ካርዶች ሊመዘገቡበት ይገባ ነበር ብለዋል።
Well, it sounds, doesn't it? And it looks like it's already kicked off.
And Vieira having worked hard to keep the ball, and now Van Nistelrooy jumps into. Did Vieira kick out then? It looks as though Steve Bennett thinks that he did.
ከዛ በኋላም በመሀል የተገናኙባቸው ጊዜያቶች ቢኖሩም በልዩነት ግን 2004 ላይ በኦልትራፎርድ ወደ ተደረገው ጨዋታ በትውስታ ወደ ኋላ እንመለሳለን።
2004, history has been made. Arsenal have gone through an entire league campaign without losing.
አርሰናል The Invincible የሚል ስያሜ ያሰጠውን ድንቅ ጉዞ አድርጓል። የቬንገሩ ክለብ ለማንም የማይቀመስ ሆኗል። ከጨዋታ ብልጫ ጋር የብዙዎችን ልብ ለድጋፍ ካሸፈተ እንቅስቃሴ ጋር ክለቦቹ ላይ ንግስናውን ቀጥሏል። 49 ተከታታይ ጨዋታዎችን ያልተረታው ቡድን 50ኛውን ለማድረግ በግዙፉ ስቴዲየም ቀጠሮውን አድርጓል። ማንቸስተር ከ11 ነጥብ ልዩነት ተበልጦ ስድስተኛ ደረጃ ላይ ይገኝ ነበር። ዋይኒ ሩኒ ግን ከልዩነታቸው ይልቅ የአርሰናልን ያለመሸነፍ ጉዞ መግታት ዋነኛ ግባቸው መሆኑን ተናግሯል። አርሰን ቬንገር የጨዋታው ትርጉም ከፍ ያለ መሆኑን ገልጸዋል። ማህበሩ ከጨዋታው ቀደም ብሎ ክለቦቹ ካላስፈላጊ ድርጊቶች እንዲቆጠቡ ጠርቶ አስጠንቅቋል። ሆኖም ጨዋታው ላይ የመሀለኛው ማይክ ሪሌ ለብዙ ጥፋቶች ፊሽካና ካርድ ለመምዘዝ ተገደዋል። የአሽሊ ኮልና የቫኒስትሮይ ትዕይንትም አብሮ ታይቷል። ጨዋታው በዋይኒ ሩኒና ቫኒስትሮይ ጎሎች ማንቸስተር ዩናይትድ 2-0 ቢያሸንፍበትም መነጋገሪያነቱ ግን በቀላሉ የቆመ አልነበረም።
Concentration back because the ball's coming back. It's Keane. It's Van Nistelrooy with Keown all over it. It's the
ወደ መልበሻ ቤት መተላለፊያ መንገድ ላይ የሁለቱ ክለብ አለቆች ኃይለ ቃልን ተመላልሰዋል። ሰር አሌክስ ቬንገር ቫኒስትሮይ ለምን ይናገራል ብዬ ነው ያናገርኩት፣ እሱ ግን ዘለፈኝ ይላሉ። ስላለመግባባቱ መነሻ ሲጠየቁ በሰጡት ምላሽ አርሰን በበኩላቸው በጨዋታው እነሱ በሕይወት እንድንተርፍ አይፈልጉም ነበር ብለዋል። ማንቸስተሮችን ሲወቅሱ በጸቡ መሀል ሰር አሌክስ ፊት ላይ ያረፈውን ፒዛ ተከትሎ ያ ጨዋታ በእንግሊዝ ሜዳዎች የኦልትራፎርዱ የኮሪደሩ ጦርነት፣ Pizzagate፣ የፒዛው ትዕይንት፣ ሌላም ሌላም ስያሜዎች እንዲሰጡት አድርጓል። የወቅቱ ተስፈኛ የ17 ዓመቱ ተጫዋች ፋብሪጋስ የፒዛው ወርዋሪ ስለመሆኑ ግምቶች መነገር ጀምረዋል። ፒዛው በጭንቅላቴ አልፎ ሰር አሌክስ ጋር ሲደርስ ነው ያየሁት ብሏል። የዩናይትዱ ቀኝ መስመር ተከላካይ ጋሪ ኔቪል አሰልጣኛችን ወደ መልበሻ ቤት ሲመለሱ ነው ልብሳቸው ላይ የሆነውን የተመለከትኩት ብሏል።
ይህ ከሆነ ከ7 ዓመታት በኋላ የአርሰናሉ ማርቲን ኩዊን የፒዛ ቁራጩ ወርዋሪ ፋብሪጋስ እንደነበረ ተናግረዋል። ሰር አሌክስ የተቀናቃኛቸውን አምበል ፓትሪክ ቪዬራን ለመውሰድ በሞከሩት ሙከራም ቬንገር ተበሳጭተው በውል ስምምነት ስር ያለን ተጫዋች እኛን ሳያናግሩ ማናገር ተገቢ አይደለም ሲሉ ወርፈዋቸዋል። ፖርቹጋላዊ አሰልጣኝ ጆዜ ሞሪኒዮ እንግሊዝ እስኪደርሱ ድረስ ሁለቱ አሰልጣኞችና ክለቦቻቸው ለ7 ዓመታት የአጀንዳ መድረኩን በብቸኝነት ተቆጣጥረውታል። ከነዛ ዓመታት በኋላ ፖርቹጋላዊ አሰልጣኝ ሊጉን ተቀላቅለው ሌላ መልክን አላብሰውታል። የዋንጫ ስም ድርደራውንም ተቀላቅለዋል። የቃላት ጦርነቱ የኃይል ሚዛን ቢለዋወጥም የሁለቱ ክለቦች ጨዋታን የመጠበቅ ስሜት ግን እንዳለ አስቀጥሎታል። ሆኖም በሊጉ ቀስ በቀስ እያስመዘገቧቸው የሚገኙ ውጤቶች፣ በልዩነት መራራቅ፣ የጆዜ ሞሪኒዮ ከሚዲያው ጋር የፈጠሩት የትኩረት ትስስርና ውጤታማነት ተዳምሮ የቃላት ጦርነቱ የተወሰነ መቀዛቀዝ እንዲያሳይ አድርጓል። በዚህ መሀል ግን ጨዋታቸው በብዙ ተመልካቾች ከመታጀብ አልዳነም።
Then Beckham goes down. Keane and Vieira clash. Giggs in possession.
እነዛ ሁለቱ ተጽዕኖ ፈጣሪ አምበሎች ሮይ ኪን እና ቪየራ በተከታታይ ከክለቦቻቸው ጋር ተለያይተዋል። አርሰን የቡድኑን የሽግግር ጊዜ ከክለቡ አዲስ የስቴዲየም ግንባታ ጋር አብሮ ለማስኬድ ደፋ ቀና ማለቱን መርጠዋል። ሰር አሌክስ ሁለት ጊዜ ማሰልጠንን በቃኝ ካሉበት ከቤተሰብ ተማክሬ ሀሳቤን ቀይሬያለሁ ባሉት መሰረት ተመልሰው መጥተዋል። የሊግንም የቻምፒየንስ ሊግንም ዋንጫ አሳክተዋል። የሁለቱ ክለቦች መንገድ ለየቅል ቢሆንም በሌላ መልክ ግን ታሪክንም በተጋራ ስሜት በየመሃሉ መበሻሸቁ ቀጥሏል። የማንቸስተር ዩናይትድ የግራ መስመር ተከላካይ ኤቭራ 11 ትልልቅ ሰዎች ከ11 ትንንሽ ልጆች ጋር የምናደርገው ጨዋታ ብሎትም ያውቃል። ብዙ አይናገርም የሚሉለት ትንሹ ሞዛርት ሮዚስኪም ስለዚህ ጨዋታ በእናሸንፋለን ስሜት ታጅቦ ሀሳቡን አጋርቶ ያውቃል። ጂልቤርቶ ሲልቫ፣ ፔሬዝ፣ ቴሪ ኦንሪ፣ ዋይኒ ሩኒ፣ ኤቭራ፣ ክርስቲያኖ ሮናልዶ፣ ሴስክ ፋብሪጋስ፣ ቫኒስትሮይ እነዚህን ተጫዋቾች ጨምሮ የበርካቶችን ስም ከዚህ ጨዋታ ትውስታ ጋር ለማንሳት አይቻልም። ሰር አሌክስ ግለ ታሪካቸውን በጻፉበት መጽሐፋቸው ላይ ከአርሰን ቬንገር ጋር የነበራቸው ግንኙነት ለመሻሻሉ የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታቸው ምክንያት እንደሆነ ይናገራሉ። በዛ ጨዋታ ያሸነፈው ቡድናቸውን ቬንገር መልበሻ ቤት መጥቶ ለድሉ እንኳን ደስ አለህ ሲለኝ በጣም ተደሰትኩ ይላሉ ፈርጉሰን። ሰር አሌክስ በተራቸው አርሰናል ከሃይበሪ ወደ ኤምሬትስ እንዲዘዋወር የድንቅ ስቴዲየም ባለቤት እንዲሆን ያስቻሉት ቬንገርን ውጤት ጠፍቶ ተቃውሞ ሲበዛባቸው ይህ ተገቢ አይደለም ሲሉ ተከላክለውላቸውም ያውቃሉ።
5 FA Cups, 4 League Cups, 10 Charity Community Shields, 1 European Cup Winners' Cup, 1 European Super Cup, 2 Champions League titles, Intercontinental Cup, 1 FIFA Club World Cup, and 13 Premier League titles. The impossible dream made possible by
ቆፍጣናው ስኮትላንዳዊው አሰልጣኝ የ27 ዓመት የኦልትራፎርድ ቆይታቸውን አጠናቀው በቃኝ ሲሉ ስለ እሳቸው ምስክርነት ለመስጠት ከፈረንሳዊ ሰው የቀደመ አልነበረም። የአንድ ትልቅ ሰውን እድሜ ያህል በአንድ ክለብ መቆየት አስገራሚ ነው ሲሉ ቆይታቸውን ገልጸውታል። በማህበረሰብ የጥበቃ አባል በሆኑ ፖሊሶች ጥሪ ተደርጎላቸው ለሚናገሩት ንግግር፣ ለሚያደርጉት ድርጊት ኃላፊነት እንዲሰማቸው ማስጠንቀቂያ የተሰጣቸው ሁለቱ ሰዎች በቀኑ መጨረሻ ግን በመከባበር በመሞጋገስ ግላዊ ፍጥጫቸውን ቋጭተዋል። የያኔው የሰር አሌክስ ፈርጉሰን መስካሪ አርሰን እሳቸውም ተራቸው ደርሶ እንደ ልጅም እንደ ወላጅም ከሆኑለት ክለብ ጋር ከ22 ዓመታት በኋላ ተለያይተዋል።
We were trying to win every week. We were close to winning every week there in that.
ከአርሰን መሰናበት በኋላ የመጣው ሁለተኛው ሰው በመድፈኞቹ ቤት ታሪክ ለመስራት የራሱን ዝግጅት እያደረገ ይገኛል። የቀድሞ ተጫዋቹ የአሁን አሰልጣኝ ማይክል አርቴታ በኤምሬትስ የዋንጫ አሻራውን ማስቀመጥን ያልማል። ከተሳካ 20 ዓመታትን ላስቆጠረው የሊግ ዋንጫ ከፍ ያለ መስዋዕትነትን ለመክፈል አልመዋል። አርሰናሎች በአሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ መጥፎ የሆኑ ሪከርዶችን እያስመዘገበ የተጓዘበትን የውድድር ዓመት አሳልፏል። ከቀድሞ አሰልጣኙ መልቀቅ በኋላ ከዋንጫ የራቀው ቡድኑ ዘንድሮ ከበድ ያሉ ቁጥሮቹ ጋር መነሳቱ ግድ ሆኗል። ብዙ የሚቆጠርበት በርካታ ጨዋታዎችን የተሸነፈበትንም ዓመት አሳልፎ ከአርሰናል ጋር የሚደረገውን ጨዋታ ግን ደጋፊዎቹ በተስፋ ደግሞም ከእግር ኳሳዊ ወቅታዊ አቋም አንጻር ከሚነሳ ስጋት ጋር የሚጠብቁለት ይሆናል። አርሰናል የባለፈው የውድድር ዓመት ላይ እየመራ የሰነበተውን የደረጃ ሰንጠረዥ ለማንቸስተር ሲቲ አሳልፎ ለመስጠት ተገዷል። ዘንድሮም የዋንጫ ፉክክሩ ትንቅንቁ ከፍ ብሏል። አሁን ልዩነቱ ከራስ የሚጠበቀውን ኃላፊነት ተወጥቶ የተፎካካሪውን ውጤት ለመጠበቅ ይገደዳል። ሁለቱ ክለቦች በአጠቃላይ 240 ጊዜ ተገናኝተዋል። ማንቸስተር ዩናይትድ 99ኙን ሲያሸንፍ አርሰናል በመጀመሪያው ዙር በኤምሬትስ ያሸነፈበትን ጨዋታ ጨምሮ 87 ጊዜ ረቷል። በ53ቱ ደግሞ አቻ ተለያይተዋል። በኦልትራፎርድ 116 ጊዜ ተገናኝተዋል። ባለሜዳው ቡድን በቁጥሩ የበላይነት አለው። አርሰናል ከኦልትራፎርድ ጋር በሁለት መልኮች የሚነሱለት ትውስታዎችም አሉት።
Yet again in the Premiership, and it might just be the most important goal of the lot. Sylvain Wiltord. Yes, says Arsene Wenger. Manchester United 0, Arsenal 1. Arsenal are the champions. They've taken the title away from Manchester United.
በ2002 የሊግ ዋንጫ ክብሩን ሲያሳካ ዋንጫውን ያረጋገጠው በዚሁ ሜዳ ላይ ነበር። በሌላ በኩል በወርሃ ነሐሴ 2011 ላይ ክለቡ በ84 ዓመት ታሪክ ውስጥ ከፍተኛ ጎል ተቆጥሮበት የተሸነፈበት የ8-2 ጨዋታ ውጤትም የተመዘገበው በዚሁ ሜዳ ነበር።
Can you believe that Manchester United have scored eight goals against Arsenal? Records will be shredded here. 8-2.
ዛሬ በ37ኛው ሳምንት መርሃ ግብር ሁለቱን ክለቦች ያገናኘው ጨዋታ ከተቀናቃኝነቱን ባሻገር በነጥብ ለአርሰናል የበለጠ ትርጉም አለው። ከተጋጣሚው በሌላ መልክና ተቃርኖ በሆነ ቁመና ላይ ለሚገኘው ማንቸስተር ዩናይትድ ደግሞ የክብርና የኦልትራፎርድን ትርጉም ያዘለ ጨዋታ ይሆናል። ጨዋታው እሁድ ምሽት 12:30 ሲል ይጀምራል።